ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ።
የባህር ዳር ከተማ አስተዳደር የነዋሪዎችን የመልማት ፍላጎት ለማሟላት በርካታ ስራዎችን እየሰራ ይገኛል። የከተማ አስተዳደሩ እየሰራቸው ካሉ ስራዎች መካከልም 22 ኪሎ ሜትር የአስፓልት መንገድ፣ የመንገድ ዳር ልማት፣ የመንገድ መብራትና ከ650 በላይ ፕሮጀክቶች በኢንዱስትሪ መንደር ይገኙበታል።
ግብር አይደለም ዕዳ ዕዳ።
የባህር ዳር ከተማ አስተዳደር ከተማዋን ለነዋሪዎቿ ምቹ ለማድረግ እየሰራቸው ያሉ ልዩ ልዩ የመሰረተ ልማት ስራዎችን ለማጠናቀቅም ከከተማዋ የሚሰበሰበውን የግብር ገቢ መልሶ ጥቅም ላይ እንዲውል እያደረገ ይገኛል። ሰላም የተከበራችሁ ተመልካቾቻችን፣ እነሆ በዛሬው ሳምንታዊ የገቢያችን መሰናዱ የባህር ዳር ከተማ አስተዳደር ገቢዎች መምሪያ ህዳር 3 2017 ዓ.ም ግብር ለሀገር ክብር በሚል መሪ ቃል ያዘጋጀውን የታክስ ንቅናቄና ለምስጉን ግብር ከፋዮች የእውቅናና ማበረታቻ አሰጣጥ መርሃ ግብርን ልናስቃኛችሁ ወደድን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ግብር አይደለም ዕዳ ዕዳ።
የአንድን ማህበረሰብ ሁለንተናዊ እድገት ለማረጋገጥም ሆነ አጠቃላይ ደህንነቱን ለመጠበቅ የገቢ መጠንን ማሳደግ ግድ ይላል። የባህር ዳር ከተማ አስተዳደርም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የተሻለ ገቢ መሰብሰብ መቻሉን የመምሪያው ኃላፊ ተናግረዋል።
የክልላችን ሕዝብ ሰላምና ደህንነት፣ የመሰረተ ልማት፣ የማህበራዊ ልማትና ዘርፈ ብዙ ጥያቄዎች መመለስ የሚቻለው ከራስ አቅም በሚሰበሰበው ገቢ እንጂ ከለጋሽ አገራት ከሚገኝ ምጽዋት ወይም በቅድመ ሁኔታ በሚሰጥ ብድር አለመሆኑን ሁሉም ሊረዳው የሚገባ መሰረታዊ ጉዳይ ነው። ክቡራትና ክቡራን፣ በከተማችን ልዩ ትኩረት በመስጠት ጠንካራ የግብር አስተዳደር ስርዓት ለመገንባትና ገቢን ለማሳደግ በማቀድ በ2016 በጀት ዓመት ከመደበኛና ከከተማ አገልግሎት ገቢ 8.5 ቢሊዮን ብር ለመሰብሰብ ታቅዶ ወቅታዊና ነባራዊ ሁኔታው ቢፈትነንም ያለ ገቢ ምንም አይነት እንቅስቃሴ ማድረግ ባለመቻሉ 4.4 ቢሊዮን ብር ወይም የእቅዳችን 51.82% መሰብሰብ ተችሏል። በ2017 በጀት ዓመት ደግሞ የሰላም እጦት የሚፈጥረው ጫና እንዳለ ሆኖ እስካሁን ባለው ነባራዊ ሁኔታ 1 ቢሊዮን 682 ሚሊዮን 884 ሺህ 801 ብር ወይም የእቅዳችን 19.8% መሰብሰብ ችለናል።
ዕዳ አይደለም ዕዳ ዕዳ፣ ግብር አይደለም ዕዳ ዕዳ።
ይህ አፈጻጸም ከባለፈው ዓመት በተመሳሳይ ወቅት አንጻር ስናየው ከ308 ሚሊዮን ብር በላይ ብልጫ ወይም የ22.25% ያህል ብልጫ ያሳያል። የ2016 ዓመተ ምህረት የክፍለ ከተሞችን አፈጻጸም ስንመለከት ፋሲሎ ክፍለ ከተማ 250 ሚሊዮን 878 ሺህ 892 ሚሊዮን ብር ሰብስቧል። ግሽ አባይ ክፍለ ከተማ 244 ሚሊዮን 885 ሺህ 766 ሰብስቧል። ጣና ክፍለ ከተማ 187 ሚሊዮን 645 ሺህ 966 በላይ ሰብስቧል። በላይ ዘለቀ 50 ሚሊዮን 429 ሺህ 866፣ አጼ ቴዎድሮስ ክፍለ ከተማ 401 ሚሊዮን 608 ሺህ 250 ሰብስቧል። ዳግማዊ ምኒልክ 358 ሚሊዮን 806 ሺህ 899፣ መምሪያ 2.87 ቢሊዮን በድምሩ 4 ቢሊዮን 412 ሚሊዮን 96,885 ብር መሰብሰብ ተችሏል። የተገኘው ውጤት በቂ ነው ብለን መግለጽ ባንችልም ይህ ውጤት እንዲመጣ የአመራሩ፣ የታማኝ ግብር ከፋዮችና የሰራተኞቻችን ሚና ምስጋና የሚገባው በመሆኑ በችግር ውስጥ ሆነን ውጤታማ ተግባር ለፈጸሙ አካላት በሙሉ ያለኝን ታላቅ ምስጋና ማቅረብ እፈልጋለሁ። በዚህ ሰዓትም የተቋሙ ባለሙያዎች በሙሉ አቅማቸው እንዳይሰሩ፣ የክልላችን ነጋዴዎች ተንቀሳቅሰው እንዳይነግዱ ምቹ ሁኔታ አለመኖሩ በገቢ አሰባሰባችን ላይ ተጽዕኖ አሳድሮብናል። የከተማችን አመራር የገቢ እቅዱን ልዩ ትኩረት ሰጥቶ እንዲፈጸም እያደረገ ያለው የከተማው ሕዝብ በራሱ ገቢ እንዲተማመን ለማድረግ፣ የከተማውን የመልማት ፍላጎት እውን ለማድረግ፣ ከማዕከል እስከ አራቱ ማዕዘን የሚገኙ የከተማችን ክፍለ ከተሞች አቅም ለማሳደግና የሕዝቡን የኑሮ ደረጃ ከፍ ለማድረግ ታስቧል። በመሆኑም በክልላችን ቀደም ሲል የተፈጠረው ጊዜያዊ አለመረጋጋት የቱሪስት መስህብ በሆነችው በእኛዋ ከተማ የጣና ዳር ፈርጧ ውቢቷ ባህር ዳር ላይም ተጽዕኖ ከፍ ያለ በመሆኑ ይህ አስከፊ ጦርነት በፍጥነት ተቀርፎ የተመኘነውን የልማት የብልጽግናና ብሩህ ተስፋውን ለማድረግ የክልሉ መንግስትና የከተማችን ከፍተኛ አመራሮች አጋርና ባለድርሻ አካላት ከመደበኛ ተግባራቸው በተጨማሪ ለገቢ ተቋሙ የሚሰጡት ድጋፍና ክትትል ከመቼውም ጊዜ በላይ ማጠናከር ይገባል የሚል ጥሪዬን አቀርባለሁ።
ግዴታዬን እወጣለሁ።
አንድን ከተማ ውብና የቱሪስት መዳረሻ ማድረግ የሚቻለው በነዋሪዎቿና ባሏት የመሰረተ ልማት ግንባታዎች ምቹነት ነው። ለዚህ ደግሞ የታማኝ ግብር ከፋዮችና ባለሙያዎች ድርሻ ቀዳሚውን ስፍራ ይይዛል። ለግንባር ቀደሞቹ ምስጋናና እውቅና መስጠትም አንዱ የማበረታቻ መንገድ እንደሆነ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው ተናግረዋል።
ግዴታዬን እወጣለሁ።
ግብር ከሌለ ልማት የለም፣ እድገት የለም፣ ለውጥ የለም እና ልማት እድገት የሚኖረው ሰርተን ከምናገኘው ተሰብስቦ መልሶ ደግሞ ለሀገር ልማት ማዋል ስለሚያስፈልግ ነው። ከዚህ አኳያ ባለፈው ዓመት ክልላችንና ከተማችን የነበረበት ሁኔታ ይታወቃል። ነገር ግን በዚህም ውስጥ ሆነን ችግር በአንድ በኩል የሰላም እጦት ችግሩን መፍታት፣ በሌላ በኩል ልማትን ማስቀጠል፣ ሁለቱም ምርጫ የሌላቸው ጉዳዮች በመሆናቸው ሁለቱንም ሚዛኑን ጠብቀን ተግባራዊ ስናደርግ ቆይተናል። ለዚህ ደግሞ ልማቱን እና የሕዝብ ጥያቄን ምላሽ ለመስጠት ግብር በጣም ወሳኙ ተግባር ነው። ሰላም ለማስጠበቅ ካደረግነው ትንቅንቅ በላይ ግብር ስርዓቱ ላይ ያለውን ችግር ከሰላም እጦት ጋር ተያይዞ የነበረውን ውስብስብ ችግር በመፍታት ውጤታማ ለማድረግ የተደረገውም ጥረት በእጅጉ ትልቅ ነበር። በዚህም ውስጥ ሆነን ስኬታማ ስራ ሰርተናል። አመራሩ፣ ባለሙያው እና የንግዱ ማህበረሰብ በትብብር መስራት ችለናል። ሂደቱ በጣም አስቸጋሪ የሆነ ጊዜ ቢሆንም ማለት ነው። ስለዚህ በዚያን ጊዜ በተለይም ወቅቱ አስቸጋሪ በነበረበት ጊዜ ታማኝ ሆናችሁ ግብራችሁን አሳውቃችሁ ወይም ከተማ አስተዳደሩ እና በየደረጃ ያለው አካል በጠየቃችሁ አግባብ ታምናችሁ ግብር የከፈላችሁ ይሄ ለሀገር፣ ለከተማ፣ ለክልል በተለይም ደግሞ ለሰው ሰው ሲኖር ነው ነግዶ ማትረፍ ሰርቶ ማግኘት የሚቻለው እና ለጋራ ልማታችን ነው ብላችሁ የከፈላችሁ ታማኝ ግብር ከፋዮቻችን በድጋሚ ከልብ አመሰግናለሁ። እንግዲህ ታማኝ የሚለው ስም በራሱ ምስጉን የሚለው ስም በራሱ ትልቅ ክብር አለው። ባለንበት እና በመጣንበት መንገድ ግብርን መክፈል ያን ያህል ትኩረት የማይሰጥበት በነበረበት ጊዜ አሁን ግን ደግሞ ወቅቱ የሚጠየቀውን ትምህርት፣ ስልጠና እና ደግሞ ግንዛቤያችን እያደገ ከመምጣቱ አኳያ በዚህ ልክ ታማኝ ሆኖ መገኘት ምስጉን ናችሁ ላመስግናችሁ መባል በራሱ ትልቅ ክብር ነውና ከዚህ ክብር ከፍ እያላችሁ እንድትሄዱ አሁንም አብረን ተባብረን መስራት ይጠበቅብናል። ከተማችን ማልማት አለብን። ባህር ዳር ከተማ ምርጥ የዓለማችንና የአፍሪካ ከተማ ትሆናለች ብለን ስንል እንደናንተ አይነት ምስጉን ግብር ከፋዮች ሲኖሯት፣ ታማኝ ነዋሪዎች ሲኖሯት ልማቷን ሊያፋጥኑ የሚችሉ ጉዳዮች ሁሉ ሲተባበሯት ነው ይህንን እውን ልናደርግ የምንችለው። ስለዚህ ይሄ በመንግስት ኃላፊነት ብቻ የተተወ ሳይሆን እናንተ ናችሁ እቺ ከተማ በዚህ ልክ እንድትሆን ትልቁ ባለቤቶችና ባለድርሻዎች። ስለዚህ ይህንን ድርብ ድርብ ኃላፊነታችሁንም እንደምትወጡ ምንም ጥርጥር የለኝም። በሌላ መልኩ የገቢ ተቋሙ አመራርና ባለሙያ ግለሰባዊ ጥቃትም ጭምር እየደረሰባቸው እየሞቱም ጭምር እየቆሰሉም ጭምር እየተደበደቡም ጭምር እየተንገራገሩም ጭምር ከኔ በላይ ለምሰራበት ተቋም ታማኝ ሆኖ መስራት በሚል ኃላፊነት ስራችሁን የሰራችሁ የገቢ ተቋሙ ባለሙያዎች፣ አመራሮች የአማራን ሕዝብ የባህር ዳርና አካባቢውን ሕዝብ ከሚዘርፉ፣ ከሚያንገላቱ፣ ከሚያግቱ፣ ከሚገሉ ሰዎች ለመታደግ ታጥቀው ከሚፋለሙት ባልተናነሰ የተወጣችሁት ኃላፊነት በጣም ትልቅ ስለሆነ ከልብ አመሰግናችኋለሁ።
ግብርን እያጭበረበሩ የመልማት ጥያቄን ማንሳት በራሱ ወንጀል ነው። ስለዚህ ሁለቱን ሀሳቦች ማስታረቅ ያስፈልጋል ሲሉም አቶ ጎሹ እንዳላማው ሕገ ወጦችን ገስጸዋል።
እንደዚህ አይነት ታማኝ ግብር ከፋይ፣ ታማኝ አገልጋይ ባለሙያ ባለበት ደግሞ አሁንም ችግሮች አሉ። ግብር ለመሰወር ደረሰኝ ላለመስጠት የሚሰራ አለ። የሚሰራው እዚህ ከተማ ነው። የሚኖረው ከዚህ ህዝብ ነው። የሚሰርቀውም ይህንን ህዝብ ነው። ሌላ ማንንም አይደለም። አንዳንዴ ራሱንም ነው የሚሰርቅ ራሱ። ስለዚህ የግብር ፍትሐዊነት እንዳይመጣ ደግሞ የሚያደርጉ ደግሞ ሌሎች ተባባሪ ባለሙያዎች ደግሞ አሉ። ኃላፊ አመራርም አለ፣ ባለሙያም አለ። ለእነዚህ ተባባሪ የሆኑ ባለሙያና አመራሮች ደግሞ እስከ ሞት ድረስ ተጋፍጠው ከሚያገለግሉ ባለሙያዎችና አመራሮች ሌሎች ባለሙያዎች ደግሞ የገቢ ተቋሙ ባለሙያዎች መማር አለባቸው። ይህን ካደረግነ ችግሮቻችን መፍታት እንችላለን፣ መፍታት እንችላለን። ባለፈው ዓመት የተከናወነው ያስፈጸምነው ውጤት በዚህ ዓመትም ያለምንም ጥርጥር በላቀ ደረጃ እኛ እናስፈጽመዋለን። ማንን ይዘን? እናንተን ታማኝ ግብር ከፋዮቻችን፣ ምስጉን ግብር ከፋዮቻችን እናንተን ምሳሌ አድርገን እናንተ አይነቶችን በማብዛት በውስጣችን ያለውን ደግሞ በማረምና በማስተካከል በመምከር ውጤታማ መሆን እንችላለን። በመሆኑም የዛሬው መድረክ ዓላማ ይህንን ግብ ሊያሳካ በሚችል መልኩ ገቢ ሰብስበን በዚህ ዓመት 8.5 ቢሊዮን ብር እንሰበስባለን። ከዚህ ውስጥ 3.2 ቢሊዮን ብር ለዚህ ከተማ ልማት የሚውል ነው። የትም የሚሄድ አይደለም። ይሄ ቀጥታ ለፕሮጀክቶች የሚውለውን ነው እየተናገሩ ያለሁት። ለስራ ማስኬጃ፣ ለደሞዝ ምናምን የሚባለው ነገር ደግሞ አለ እዚህ ውስጥ በሌላ በኩል አለ። ይህን ካደረግን የህዝቡን የመሰረተ ልማት ጥያቄ እንመልሳለን። የመልማት ጥያቄ እንመልሳለን። የስራ አጥነት ችግር እንመልሳለን። የከተማችን ዘላቂ እድገት እንመልሳለን። በቴክኖሎጂ የምትጠቀም ከተማ፣ የአሰራር ስርዓቷ የዘመነ digitize የሆነች ከተማ smart ባህር ዳር እንሁን ለማድረግ ትልቁ መሰረት ገቢ መሰብሰብ ነው። ሀብት መሰብሰብ፣ ስራ ላይ ማዋል። ይህንን ደግሞ እናደርገዋለን። ማድረግ ይቻላል። አይተናል፣ ሞክረነዋል። በዚህ አኳኋን ማሳካት እንደምንችል ምንም ጥርጥር እንደሌለው ተመልክተናል። ስለዚህ ሁለት ፍላጎቶችን ማስታረቅ ያስፈልጋል። የከተማችን ነዋሪ በአንድ በኩል ከፍተኛ የመልማት ፍላጎት፣ በሌላ በኩል ደግሞ ግብር የማይከፍል፣ ሁለቱ ተቃርኖዎች መፈታት አለባቸው። በተለይ ግብር የማይከፍለውና የመልማት ጥያቄን አንቆ የሚይዘው ይሄ መታረም አለበት፣ መታረም አለበት። የምናርመው ደግሞ እያንዳንዳችን ሁላችን እዚህ ቤት ያለን ሰዎች ከፍለን ደረሰኝ በመቀበል እንጀምራለን። ደረሰኝ የማይሰጥን በማጋለጥ እንጀምራለን። ቤት አከራይቶ ግብር የማይከፍለውን በማጋለጥ እንጀምራለን። ትክክለኛ ንግድ እየነገደ ነገር ግን ደግሞ ስወራ የሚያካሂድ ሰውን በማጋለጥ ሊሆን ይችላል። በጣም ብዙ የንግድ ፍቃድን በመቀያየር እና በሌሎች በሌሎች መንገዶች የግብር ስወራ ይካሄዳል። ይህንን ማጋለጥ ያስፈልጋል። ይህንን ካደረግነ ውጤታማ መሆናችን የማይቀር ነው። ልማታችንም የህዝቡ ጥያቄም ደረጃ በደረጃ ምላሽ እያገኘ የሚሄድበት ይሆናል።
ግብር መክፈል ለሀገር እድገት የሚጠበቅብንን አስተዋጽኦ ማበርከት ነው። በዚህም ልንኮራ ይገባናል ሲሉ የገለጹት ደግሞ በዕለቱ ታማኝና ምስጉን ግብር ከፋይ ተብለው እውቅና ከተሰጣቸው ተቋማት አንዱ የሆነው የብሉ ናይል ኮሌጅ ተወካይ ናቸው።
ግብር መክፈል ለሀገራችን እድገት ታላቅ ሚና አለው። ስለዚህ ሀገራችን እያሳደግን ነው የሚል ስሜት ይፈጥርብናል። የአረንጓዴ ካርድ ተሸላሚ ሆነን ቅድሚያ መስተንግዶ የምናገኝበት ነው እኔ እስከማውቀው ድረስ።
ያለችው የደረሰኝ አጠቃቀም፣ የገቢ መመዝገቢያ ማሽን አጠቃቀም ልምዳችሁ ምን ይመስላል? በየስንት ጊዜ እስኪ ሂሳብ ታሰራላችሁ?
ያው የ cash register machine ተጠቃሚ ነን። እያንዳንዷን transaction በ Z እያሳለፍን ነው የምንሄደው። ምክንያቱም transaction ኑ የሚመዘገበው link አለው፣ ከገቢዎች ጋር link ያለው ነው። ስለዚህ እያንዳንዱ ተማሪ ደረሰኝ ያመጣል። ባመጣው ደረሰኝ መሰረት ከባንክ በሚያመጣው ደረሰኝ እኛም የእኛን ወደ ኮሌጁ ደረሰኝ ቀይረን ለእነሱ እንሰጣቸዋለን ማለት ነው። ስለዚህ እያንዳንዳቸውን ደረሰኝ ሁሉንም ይዘው ይመጣሉ፣ እየቆረጥን እንሰጣቸዋለን። ገቢም በትክክል እንሰበስባለን ማለት ነው። ልክ ገቢውን በትክክል እንደሰበሰብነው ሁሉ በማሽኑ መሰረት የቀን ሪፖርት ይኖረናል። በዛ መሰረት ገቢ እንሰበስባለን። ከተሰበሰበው ገቢ ላይ ያው የሚቀነስ የሚጨመር ነገር ይኖራል። እዛ ላይ የሚደርስብንን የግብር ክፍያ በወቅቱ እናሳውቃለን፣ እንከፍላለን። ለእኛ ለውስጥ ኦዲት ከሆነ በማናጀሩ በሚፈልገው ሰዓት በየ3 ወሩ ካለኝም በየ3 ወሩ፣ በየ4 ወሩ በሚለኝም በየ4 ወሩ፣ እኔ በነገራችን ላይ የምሰራው ሂሳቡን በየ4 ወሩ ካለኝም በየ4 ወሩ በሚፈልገው መልኩ አዘጋጅለታለሁ። ለገቢዎች ግን አመታዊ ነው የምናዘጋጀው። በአመት አንዴ ነው የሚጠይቁን፣ አመታዊ ነው የምናዘጋጀው። ጥቅምት 30 ሁሌም ሪፖርት እናደርጋለን።
እስካሁን በነበረው ሂደታችሁ ተቋሙ ምን ያክል ጊዜ የምስጉን ግብር ከፋይ ተሸላሚ ሆኖ ያውቃል?
እኔ በነገራችን ላይ ከ2007 ዓመተ ምህረት ጀምሮ ነው ወደ ኮሌጁ የተቀላቀልኩት። ከ2012 ጀምሮ ምስጉን ከፋይ ነው። በየአመቱ የንቅናቄ ፕሮግራም ያካሄዳን ገቢዎች በዛን ወቅት በሁሉም አመቶች ምስጉን ግብር ከፋይ ተሸላሚ ነው የሚሆነው። ግብር መክፈል ማለት ያው በተዘዋዋሪ ሀገራችንን ማሳደግ ማለት ነው። ስለዚህ ሌሎች ግብር ከፋዮችም ልክ እንደኛ ግብርን ያለማጭበርበር በሰዓቱና በወቅቱ ትክክለኛውን ለገቢዎች በመክፈል ሀገራችንን አብረን እናሳድግ ነው።
ታማኝ ግብር ከፋዮችን ለማመስገንና እውቅና ለመስጠት በተዘጋጀው መርሃ ግብር ላይ በ2016 በጀት ዓመት በነበራቸው አፈጻጸም 3 ክፍለ ከተሞች የዋንጫ ተሸላሚ መሆን ችለዋል።
2016 በጀት ዓመት የገቢ እቅዳችን 8.5 ቢሊዮን ብር በላይ ነው። ወደ 52% መፈጸም ችለናል።
ከነዚህ መካከል በጣም ጎልተው የወጡና የተሻለ እንቅስቃሴ የነበራቸው ክፍለ ከተሞች እነማን ነበሩ?
የተሻለ እንቅስቃሴ የነበራቸው ክፍለ ከተሞች ሶስት ክፍለ ከተሞች ናቸው። አጼ ቴዎድሮስ ሶስተኛ ደረጃ ነው። ቅድም በሽልማቱ እንዳያችሁት የዋንጫ ተሸላሚ ነው። በላይ ዘለቀ ሁለተኛ ደረጃ የያዘና የተሻለ እንቅስቃሴ የነበረው ነው። አንደኛ ደረጃ ግሽ አባይ ክፍለ ከተማ ነው። እነዚህም ክፍለ ከተሞች ዝም ብሎ የመጣ ውጤት አይደለም። በችግርም ውስጥ ሆኖ በአግባቡ በመምራት ያላቸውን የማኔጅመንት አባላት በአግባቡ ስራ ቆጥሮ ሰጥቶ ስራ ቆጥሮ በመቀበልና በተለይ ከተቋም የክልል አመራሮችና ማኔጅመንት አባላት ጀምሮ የመምሪያ አመራሮች፣ የማኔጅመንት አባላትን እስከታች ድረስ የከተማ አመራሩ፣ አስተባባሪ አመራሩ፣ አጠቃላይ የመምሪያ አመራሩ በአግባቡ የሚያስተባብራቸውን ክፍለ ከተሞች ውጤታማ እንዲሆኑ ሌት ተቀን እየገመገመ በመምራት፣ ግንዛቤ በመስጠት፣ የተሻሉትን በርቱ በማለትና ደከም ያሉትን አብሮ ታች ድረስ ወርዶ በመስጠት ጠንክሮ በመስራት የመጣ ውጤት ነው።
ከነዚህም መካከል የግሽ አባይና በላይ ዘለቀ ክፍለ ከተሞች የነበራቸውን ተሞክሮ በተመለከተ እንዲህ አጫውተውናል።
ገቢ እቅዳችን ወደ 756 ሚሊዮን ብር ነበር።
እንግዲህ በ2016 በጀት ዓመት 50 ሚሊየን አቅደን የነበረው ከበጀት ዓመቱ ወደ 54 ሚሊየን ብር አፈጻጸማችን ያሳያል ማለት ነው። ይህም ማለት አፈጻጸማችን 104% ፈጽመናል ማለት ነው።
ያው በነበረበት የግብር አሰባሰብ ወቅት ያው ከፍተኛ የጸጥታ ችግር ነበረብን። ያንን የጸጥታ ችግር ተቋቁመን ወደ 248 ሚሊዮን ብር ሰብስበናል። የጸጥታ ችግር ምንድነው መሰለህ የነበረው ችግር ግብር ከፋዩ ራሱ ግብር ለመክፈል ከፈላችሁ በሚል ችግር ይደርስብናል ብሎ ይፈራ ነበር። በወቅቱ መጥቶ ግብር ለመክፈል ፈቃደኛ አልነበረም። ሰው መደበቅ ነበር። በዚህ ምክንያት እንጂ የጸጥታ ችግር ካልሆነ በስተቀር ሌላ ምንም ችግር አልገጠመንም።
እነዚህን ስራዎች ስንፈጽም ያጋጠሙ ችግሮች አብዛኛውን ጊዜ ነጋዴ ማህበረሰቡ ስራውን ለመስራት በቂ የሆነ ምርት ወደ ከተማችን አብዛኛውን ጊዜ አይገባም ነው የነበርና የሰላም እጦት ችግር እንደነበርና እነዚህንንም ያው በማስታመም ስራችን ሰርተናል ማለት ነው።
ይህን ችግር እንዴት አለፋችሁት እናንተ?
አንደኛው ደረጃ ሐመርኳ እሱን ቅድም ባልሁት ግንዛቤ መፍጠር፣ ደረጃ ለም በተመሳሳይ ደረጃ ሀሌታ አሁን በተመሳሳይ ግንዛቤ በመፍጠር እንዲሁም ቤት ለቤት ወይም በየሱቁ ማለት ነው ቅስቀሳ በማድረግ ማህበረሰቡ አብዛኛው ማህበረሰብ ግንዛቤ ኑሮት ራሱ በፍላጎቱ መጥቶ እንዲከፍል ትሪት በማድረግ ነው እነዚህን ስልቶች ተጠቅመን እዚህ ደረጃ ላይ የደረስነው ማለት ነው።
በወቅቱ በነበረው እንትን ነጋዴው ጋር እንወያያለን በተደጋጋሚ ያለመሰልቸት። ማንኛውም መንግስት ቢመጣ እንኳ ግብር ሳያስገብር መኖር እንደማይችል፣ ልማት ማልማት እንደማይችል፣ አሁን ያለውን መንግስት ግብርን ካላስገበረ መኖር ማልማት እንደማይችል ነጋዴ እንወያያለን በተደጋጋሚ መድረኮችን፣ አጫጭር መድረኮችን እየፈጠርን በመወያየት ነጋዴው ጋር በመግባባት ግብር ለመሰብሰብ ችለናል።
እንደ ባህር ዳር ከተማ አስተዳደር በላይ ዘለቀ ክፍለ ከተማ የመጀመሪያው ይህን አፈጻጸም 100% በላይ ለመፈጸም የመጀመሪያው እንግዲህ ነጋዴ ማህበረሰቡንና ህዝቡን የአመለካከት ያስተሳሰብ aware ማድረግ ስራ ነው የተጠቀምንበት፣ ግንዛቤ መፍጠር ማለት ነው።
ግንዛቤ መፍጠር።
ከዛም ባለፈ እንግዲህ የደረሰኝ ክትትሉን cross check የማድረግ ስራ ባለሙያዎች አሉ። እነሱ ባለሙያዎች ክትትል ያደርጋሉ። በየሳምንቱ ይገመገማል። እየተገመገመ አፈጻጸማችን ከፍ ይላል ማለት ነው።
ዕዳ አይደለም ዕዳ ዕዳ ግብር አይደለም ዕዳ ዕዳ።
ገቢን ከመሰብሰብ አኳያና ለተፈላጊው ዓላማ ከማዋል አኳያ የቀጣይ እቅዳችሁና ከእናንተ ሌሎች ምን ሊማሩ ይችላሉ?
አሁን ባለው ሁኔታ ላይ ከባለፈው ተሞክሮ በመውሰድ ነጋዴው ጋር ተደጋጋሚ ውይይት በማድረግ አሁን ያስቸገረን ደረሰኝ አይቆረጥም፣ የባት ተጠቃሚዎች ደረሰኝ አይሰጡ። ይህ እነሱ ጋር አሁን ተደጋጋሚ ውይይት ያስፈልገናል። መቼም ከነጋዴው ጋር እልክ ገጥመህ አይሆንም፣ ቀጣህም አይሆንም። ተደጋጋሚ ውይይት ያስፈልገናል። እነሱ ጋር በመወያየት ወደ ደረሰኝ እንዲሰጡ ማድረግ፣ መግባባት፣ መነጋገር። አሁን already ነጋዴው አሁን ችግር የለበትም ባለበት ሁኔታ ላይ ያው ስራ እንደምናውቀው በጣም ችግር አለው። አሁን እንደፈለገ ተንቀሳቅሶ እንትን ማለት የለም። ሆኖም ግን ያመጣትን እንደምንም ብሎ ያመጣትን እንትን በመንቀሳቀስ ደረጃ ላይ ጥሩ ነው። ይህንን አሁን ህዝቡ ጋር መወያየትና የበለጠ በመነጋገር አሁን ገቢያችን ያሉትን ነገሮች አሟጠን መጠቀም ነው ያሰብነው።
እንግዲህ በ2017 በጀት ዓመት 134 ሚሊዮን ብር ነው እቅዳችን። ይህን እቅድ እንግዲህ ተሸንሽኖ በእያንዳንዱ የገቢ አርዕስት ወደ ታች ወርዷል። ይህንንም በተመሳሳይ ግንዛቤ በመፍጠር ማህበረሰቡ ወይም ነጋዴው በፍላጎቱ መጥቶ ግብሩ እንዲከፍል ጫና ሳንፈጥር በሰራው ስራ ልክ እንዲከፍል አወያይተናል። ይህንንም እስካሁን እንግዲህ እስከ 30 ድረስ ወደ 20 ሚሊዮን ብር ሰብስበናል። ይህም ማህበረሰቡ ነጋዴው በፍላጎቱ መጥቶ የሚከፍለው ማለት ነው። አሁንም ይህንን ማጠናክረን እንቀጥላለን የሚል ሀሳብ ነው ያለኝ ጥቅል።
ግዴታዬን እወጣለሁ።
ቅድም ሪፖርቱ ላይ ሲገለጽ የመምሪያው አፈጻጸም ከፍ ብሎ የተሻለ አፈጻጸም ያላቸው ክፍለ ከተሞች ደግሞ ከመምሪያው በታች ሆኖ አይ ነበርና የመምሪያው አጠቃላይ የገቢ አፈጻጸም የክፍለ ከተሞች ጥርቅም ወይም ድምር ይመስለኛል እና ምንድነው እሱ ላይ ግልጽ ያልሆነ ነገር የሚለው የሚገልጽ?
የክፍለ ከተሞች አጠቃላይ ድምር ውጤት የመምሪያው አፈጻጸም ነው። መምሪያው ግን ደግሞ በራሱ የሚሰበስባቸው ገቢዎች አሉ። ትልልቅ ግብር ከፋዮች የሚባሉ ለምሳሌ ደረጃ ግብር ከፋይ፣ ትልልቅ የልማት ድርጅቶች ግብር የሚሰበስብ መምሪያው ነው። መምሪያው የራሱ ከክፍለ ከተሞች ቆንጥሮ የያዘው እቅድ አለ። በዛ ልክ መምሪያው የተሻለ በግንዛቤም የተሻሉ ግብር ከፋዮች ስላሉት የተሻለ አፈጻጸም ነበረው።
የባህር ዳር ከተማ አስተዳደር በ2017 በጀት ዓመት ያስጀመራቸውን ታላላቅ የመሰረተ ልማት ፕሮጀክቶች ለፍጻሜ ያበቃቸው ዘንድ ሁሉም ባለድርሻ አካላት ለግብር ሕግ ተገዥ በመሆን የበኩሉን ጠጠር ማሳረፍ ይገባዋል ሲሉ መልእክት ያስተላለፉት ደግሞ የከተማ አስተዳደሩ ገቢዎች መምሪያ ምክትል ኃላፊ ወይዘሮ ስንታየው ታፈረ ናቸው።
በአጠቃላይ ከተማ አስተዳደሩ አሁን ላይ ትልቅ ስራ ጀምሯል። ይሄን የጀመረውን ስራ በተለይ የኮሪደር ልማት ተጀምሯል። በሰፊው የመሰረተ ልማት ስራዎች ተጀምረዋል። በአጠቃላይ የልማት ስራ ሌት ተቀን እየተሰራ ነው እና ያለ ይሄን ስራ ደግሞ በአግባቡ ያቀደውን እቅድ ግብ ላይ እንዲደርስ ከተፈለገ የመጀመሪያው ገቢ መሰብሰብ ነውና በክፍለ ከተማ ደረጃ ላሉ አመራሮችም ባለሙያዎችም ከክልል እስከ ቀበሌ ድረስ ያለው አመራርና ባለሙያ የምሰጠው ማስተላልፈው መልእክት በተለይ የደረሰኝ መቁረጥ ስራችን በጣም ተቀዛቅዟልና ደረሰኝ መቁረጥ ካልተቻለ ደረሰኝ የመስጠት ባህላችን እንዲያድግ አጠቃላይ ከላይ እስከታች ያለው አመራር ባለሙያ መመሪያ በመስጠትና ግንዛቤ በመፍጠር ደረሰኝ መቁረጥ ያለበት ግብር ከፋያችን ደግሞ ደረሰኝ መቁረጥ እንዳለበት፣ ግብር ከሌለ ሁሉም ነገር የለም። ስለዚህ ይሄን አስቦ እንዲሰሩ አጠቃላይ ከክልል አመራር እስከ ቀበሌ አመራር ያለው አመራርም የደረሰኝ ያገባኛል፣ በደረሰኝ መቁረጥ ስራ ያገባኛል ብሎ ደረሰኝ የማይቆርጡ ግብር ከፋዮቻችን ላይ ግንዛቤ በመፍጠር ደረሰኝ መቁረጥ ብቻ ሳይሆን የደረሰኝ መቁረጥና የመቀበል ስርዓታችን ባህል እንዲሆን አልሞ መስራትና እዛ ላይ ትኩረት አድርገን መስራት ይጠይቃል። ሌላው በተለይ ሊዝ ውዝፍ ያለባቸው ትልልቅ ግብር ከፋዮቻችን አሉ። እነዚህ ትልልቅ ግብር ከፋዮቻችን እንግዲህ ለወሰዱት መሬት ግብር መክፈል ግዴታ ነውና ይህንንም አስቦ መክፈል እንዳለባቸውና ትልልቅ የልማት ድርጅቶችም የአገልግሎት ክፍያን መክፈል እንዳለባቸው መልእክት ማስተላለፍ ፈልጋለሁ።
አይደለም ዕዳ ዕዳ ግብር አይደለም ዕዳ ዕዳ።
ውድ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ለታማኝና ምስጉን ግብር ከፋዮችና ባለሙያዎች እውቅና የሰጠበትን መርሃ ግብር የዳሰስንበት የዛሬው ሳምንታዊ የገቢያችን መሰናዶ በዚህ ተጠናቋል። ፕሮግራሙን ከካሜራ ባለሙያው አበዛ አስሬ ጋር በመሆን እንዲህ አዘጋጅ ያቀረብኩላችሁ እኔ ደስታ ጥቃ ነበርኩ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት ቸርን ሰንብት።
ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ። ግዴታችን አንድ አካል ነው የመብታችን። ዕዳ አይደለም ዕዳ ዕዳ ግብር አይደለም ዕዳ ዕዳ